እንኳን ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርሶን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እንሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ይህ አዋዜ ሰበር ነው። ኢሳያስ፣ የቸልሲ የእንግሊዝ የስፖርት ክለብ ዋንጫ የፕሬዚደንት ዶናልድ ትራምፕ ሞላላው ኦቫል ኦፊስ ውስጥ ተገኝቷል። ትልቅ አጀንዳ ሆኗል።
እንዴ አለም፣ የቸልሲ ቡድን ያሸነፈው ዋንጫ ዶናልድ ትራምፕ office ውስጥ ምን ሊያደርግ ይገባል? እንዴትስ ሊገባ ቻለ?
አዎ፣ የሚገርም ነው። እንዴት እዛ ሊገኝ ቻለ፣ እንዴት ሊገባ አስቻለ የሚለው ጥያቄ እንዳለ ሆኖ በጣም አጓጊ ሊሆን የሚችለው በተለይ የስፖርት ተከታታዮች ዘንድ ማለት ነው፣ እንዴት እሳቸው ቢሮ መኖሩ ታወቀ የሚለው ነው በጣም interesting የሆነው። እንደምታውቀው ባለፈው ሰኞ ወደ 7 የሚደርሱ የአውሮፓ መሪዎች በዋይት ሀውስ ስብሰባ ላይ ነበሩ። የዩክሬኑ ዘለንስኪ ጨምሮ የእንግሊዙን ኬር ስታርመር፣ የፈረንሳዩን ፕሬዚደንት ኢማኑኤል ማክሮን፣ ማን ነው የኔቶ ዋና ጸሐፊ፣ እንደዚሁም የጀርመኑ ቻንስለር ሜርዝ፣ የጣሊያኗ ጆርጂያ እንደዚሁም ሌሎች የታደሙበት ስብሰባ ነበር። እንደምታስታውሰው ጠቅላላ ይህ ወቅትና ሰሞን ከአላስካ ስብሰባ ጀምሮ የዩክሬን ሰላም ጉዳይ ወደ ላይ ወደ ታች ከፍ ዝቅ የሚልበት ነው እና በዚህ መካከል ፕሬዚደንቱ አንዴ ምስራቃዊ የዋይት ሀውስ ክንፍ ሲሄዱ፣ ሌላ ጊዜ ደግሞ ወደ ምዕራቡ፣ ቀጥሎ ደግሞ ወደ ቢሮቸው እየተንቆራጠጡ ነው ስብሰባውን ያካሄዱት። እና በዚህ መሀል በእውነት ቢቢሲ የገለጻቸው ጭልፊት አይን የሆኑ የስፖርት ተመልካቾች፣ አላቅም በእኛ ሀገር የስፖርት ተከታታዮች ዘንድም የተፈጸመ ይሁን አይሁን ማረጋገጥ አልቻልኩም። ያሳዝናል። እኔ አንድ ሁለቴ ስብሰባውን ለማየት ሞክሬያለሁኝ፣ አላየሁትም። እና ምን አደረጉ መሰለ? ይሄንን ዋንጫ አዩት የዶናልድ ትራምፕ ቢሮ ውስጥ። ከዛ በኋላ ማህበራዊ ሚዲያ ማዕበል መታውልህ እችላለሁ። እና ይህ ዋንጫ እንዴት ተገኘ፣ እንዴት ዶናልድ ትራምፕ ቢሮ ሊገኝ ቻለ የሚል ነው። እንግዲህ ምን መሰለህ፣ የእንግሊዙ ቸልሲ ክለብና የፈረንሳዩ ፓሪስ ሰን ጀርሜን ባለፈው ሐምሌ አሜሪካ ኒው ጀርሲ ውስጥ የተካሄደው የፍጻሜ ጨዋታ ላይ የእንግሊዙ ቸልሲ አሸንፎ ዋንጫውን ከራሳቸው ከፕሬዚደንት ዶናልድ ትራምፕ እጅ ነው የተረከበው። እና በወቅቱ ይህንን ያሸነፈበት ዋንጫ ምንድን ያሉት አዘጋጆቹ የክለቦች የዓለም ዋንጫ ነው እና አንድ ወር ሙሉ የተለያዩ ክለቦች የተጫወቱት ነው ማለት ነው። እና መጨረሻ ላይ ቸልሲ ውድድሩን ማሸነፍና ዋንጫውን መውሰድ ችሏል። እና ምንድነው የውድድሩን አዘጋጆቹ ምን ነበር ያሉት? ውድድሩን ለአንድ ወር በ11 የአሜሪካ ከተሞች የተካሄደ ነው። የዓለማችን እጅግ የተሳካ የክለብ ውድድር ተብሎ ነው ርዕሱ ራሱ የውድድሩ መጠሪያ። እና የዚህ ውድድር አሸናፊ ነው የሆነው።
ከዛ በኋላ እንግዲህ ምን ተፈጠረ የሚለው ይሄ ዋንጫ ዶናልድ ትራምፕ ቢሮ ውስጥ ታየ ማለት ነው። እንዴ ቸልሲ ዋንጫውን አልወሰደም? ለዶናልድ ትራምፕ እንዲያስረክብ በወታደራዊ ኃይል ተገዶ ነው ወይ ረስቶት ነው ወይስ ረስቶትም ሆነ ጥሎት እንኳ ቢሆን እንዴት ፕሬዚደንቱ ቢሮ ተገኘ ነው አሁን ጥያቄው።
ነው ስጦታ ሰጥቷቸው ነው
ወይስ ዋንጫውን የቲፎዞቹን የራሳችሁ ጉዳይ ብሎ እንግዲህ ግርማቸው አጥለቅልቆት እነሆ በቃ እርሶ ይውሰዱት ብሎ ውለታ ማስቆጠሩ ነው። ይሄ really በጣም ነበር ያከራከረው በማህበራዊ ሚዲያ። ኢሳያስ፣ መቼም አንተ የየትኛውም የስፖርት ክለብ ደጋፊ እንዳልሆንክ ስለማቅ ነው እግር ኳስ እምብዛም ነህ ለማለት ፈልጌ ነው።
100% ልክ ነህ።
አዎ። እና ይሁንና ዘገባው ምን ይላል? ቸልሲዎች ይላል እዚህ ዋይት ሀውስ ውስጥ ያን ዋንጫ እያየን ነው። ቸልሲዎች ደግሞ ከሳምንታት በፊት ነው፣ ይቅርታ፣ ቸልሲዎች ከሳምንታት በፊት ይህንን ያሸነፉትን ዋንጫ የአሜሪካ ፕሬዚደንት ቢሮ ውስጥ የተገኘበትን ምክንያት አውቃለሁ የሚል አንድ ድርጅት ደግሞ ድምፁን እያሰማ ነው። ኢሳያስ፣ ወደዛ ድርጅት እንሄዳለን። ከዛ በፊት ይሄንን ሚስጥር እንፍታ። በእውነት በጣም ነው የገረመኝ። እንደምታውቀው ዶናልድ ትራምፕ ከልጅነት እስከ እውቀት ይሄንን እኔ እናንተ አቧራ ላይ እየተንከባለልን የተጫወትነውንና እንዲሁም ደግሞ እድሜ ለደምሴ ዳምጤ የኢትዮጵያ ብሔራዊ ቡድን በዓለም ላይ እየተዞረ ያው መቼም ውጤቱ መቼም ታውቀዋለህ። አፍሪካ ላይ የተለያየ ቦታ ላይ ያደረጋቸውን ግጥሚያዎች አቧራ ላይ እየተንከባለልን እንድንሰማው ያደረገንን የምንወደውን እግር ኳስ ዶናልድ ትራምፕ እንደማይወዱ ይታወቃል። አቧራ እሳቸውን አይነካቸውም እና እሳቸው የሚወዱት አሁን እንደምታየው እዚህ በአገራቸው ብቻ ሳይሆን በስኮትላንድም አላቸው። በየዓለም ክፍል ገና ይመሰርታሉ። ይሄ ምንድን ነው? እኛ እንደገና የምንቆጥረው ጎልፍ ነው። እሳቸው አሁን ያው ታውቃለህ ጎልፍ ነው እንትን የሚሉ። ስለዚህ እኚህ ሰውዬ አቧራ ላይ መንከባለልን ከሚጠይቅ ጎልፍ ጋር እግር ኳስ ጋር ምንም የሚያገናኝ ታሪክ የላቸውም፣ ቅድም እንዳልኩ። ስለዚህ ይሄ ዋንጫ እንዴት ተገኘ ነው እና ሚስጥሩን እንግዲህ ለመፍታት ሲሞከር የታሪኩ ባለቤት ራሳቸው ዶናልድ ትራምፕ ናቸው። ስለዚህ ዶናልድ ትራምፕ ስለዚህ አሁን በአሜሪካ በዘለንስኪና በአውሮፓ ስብሰባ ጀርባ ጭልፊታይን የስፖርት ቲፎዞዎች የመረጁት የዋንጫው መገኘት ሁኔታ እንዴት ተፈጠረ የሚለውን ጥያቄ ምን ያህል እንደሚፈታ አላቅም፣ ግን ቃለ ምልልስ ሰጥተውበት ነበረ ትራምፕ። እሱም ዳዝን ለሚባል የስፖርት ሚዲያ መሆን አለበት ነበር የሰጡት ቃለ ምልልሱን። ምንድን ነው ያሉት? ቸልሲዎችን መቼ ነው ዋንጫውን የምትወስዱት? ቸልሲዎችን መቼ ነው ዋንጫውን መጥታችሁ የምትወስዱት አልኳቸው ይላሉ። እነሱም ጌታ ያረ በፍጹም አንወስደውም፣ ለዘላለም ዓለም በቢሮ ይኖር ዘንድ ፍቃዳችን ነው፣ ለእኛ አይጨነቁ፣ አዲስ እናሰራለን አሉኝ ብለዋል። ተመልከት እንግዲህ ዋንጫውን ቸልሲዎች እና እንዳሉትም አሉ ዶናልድ ትራምፕ እንዳሉትም አንድ አዲስ ለራሳቸው ሰሩ ወይም አሰሩ። ይገርማል። ይኸውላችሁ ሞላላው ቢሮ ውስጥ ነው አሁን ዋና ዋንጫ ያለው ብለዋል። ኢሳያስ እንግዲህ
በእርግጥም በጣም የሚገርም ነው። ቼልሲ እንግዲህ ዓላማና ግብ ካለው ወደፊት የምናውቀው ይሆናል። Original ዋንጫውን ለዶናልድ ትራምፕ ሰጥቶ እሳቸው ቢሮ ተቀምጦ ኮፒውን ነው ወደ አገሩ ይዞ ሄደው ማለት እኮ ነው።
ቆይ ቆይ ኢሳያስ አትቸኩል። ኮፒውን አሜሪካ እዛው ሰርታ ትሰጣለች እንዴ?
እንግሊዝ ሀገራቸው ሄደው
እኮ አሰርተዋል ነው። አሁን ምንድን ነው እኔን በግሌ ያስደነገጠኝ ነገር አለ። ይሄ ዋንጫው ቸልሲ ሊሸለመው ዋናው ዋንጫ ወርቅ ልብጥ ነው።
በዶናልድ ትራምፕ ታሪክ ደግሞ ሁሉም ነገር ወርቅ ልብጥ ነው። ከሄሊኮፕተር በራቸው ምንድን ነው መክፈቻ ምንድን ይባለው መክፈቻዋ ዘለበት ነው ይባለው ምንድን ነው? ከሱ ጀምሮ ወርቅ ነው እና ዶናልድ ትራምፕ መኖሪያ ቤት ውስጥ የግድ መግባት የለብንም ይሄን ለማወቅ። የሾርባ የሚጠጡበት ማንኪያም ወርቅ መሆኑን መጠራጠር አትችልም። መታጠቢያ ቤታቸው ምንድን ነው ገንዳው በሴራሚክ ብቻ የተሰራ ነው ብትለኝ ሊሆን አይችልም። ይሄ ምንድነው የምችለው ዶናልድ ትራምፕን አለማወቅ ነው ነው የምልህ። እና እሱም እንዲሁ በወርቅ ወርቅ የተመታ ነው የሚሆነው፣ የተለበጠ ነው የሚሆነው። So በአጠቃላይ ዶናልድ ትራምፕ አሁን እንደውም ዋይት ሀውስን ገባ እያሉ ገባ ወጣ እያሉ ያሉ ጋዜጠኞች የሚሉት ምንድን ነው? ጆ ባይደን እስከ ጆ ባይደን የነበረው ዋይት ሀውስ አሁን በጣም በአይነቱ የተለየ ነው ብለው ብዙ ቦታ ላይ ተንጠልጣይ መብራቱ፣ አንዳንድ ቦታ ላይ ቅስቱ እንደዚህ ና በወርቅ ወርቅ አንጡራ በሆነ ወርቅ እየተለበጠ ነው የሚሉ ዘገባዎች አሉ በነገራችን ላይ። ስለዚህ እንግዲህ ይሄ የክለብ ዋንጫ original ኡ ወርቅ ልብጥ ነው እና ይሄንን ወርቅ ልብጥ ዋንጫ አሁን ቲፎዞች የሚሉት ዶናልድ ትራምፕ ቢሮ ውስጥ አየን ነው። ዶናልድ ትራምፕም አሁን ቀደም ብዬ እንደነገርኩ ለዛ ሚዲያ ራሳቸው ቸልሲዎች ናቸው ጌታዬ፣ እርሶ ቢሮ ለዘላለም ይሁን ይቀመጥ፣ ለራሳችን እናሰራለን ያሉን ብለዋል። እንግዲህ ዶናልድ ትራምፕ በፖለቲካው ጉዳይም ከዚህ ቀደም እኔ እናንተ በደንብ የእኛም አድማጮች ይረዳሉ። የቻይናው መሪ ደውለውልኛል ብለው ነበረ ታስታውስ እንደሆነ በዚህ በታሪፍ ጉዳይ። ነገር ግን የእሳቸው ቃል አቀባይ ድንጋይ ነክሰን እንምላለን፣ እንደው በጭራሽ መሪያችን ስልክ በእጃቸው ሰሞኑን ነክተው አያውቁም ብሎ ማስተባበሉን ታውቃለህ። ብዙ ጊዜ ዶናልድ ትራምፕ ከሚሰጣቸው መግለጫዎች በከፊል አንዳንዶቹ አረ እኛ እንዲህ አይነት ነገር አላደረግንም እያሉ ማስተባበላቸው ይታወቃል። አሁን ማን መሰለ ሊያስተባብል የመጣው? ፊፋ፣ የዓለም እግር ኳስ ፌዴሬሽን። እና ፊፋ ምንድን ነው ያለው? እነዚህ ጭልፊት አይን የእግር ኳስ ቲፎዞች የፕሬዚደንቱ ጽሕፈት ቤት ውስጥ ወይም ቢሮአቸው ውስጥ ዋንጫ ማየታቸው ትክክል ነው። ዋንጫውም የክለብ አሸናፊ የሆነው የቸልሲ ነው። ይሄ ትክክል ነው አለ። ነገር ግን እውነታው በዝርዝር ሲቀመጥ እንደዚህ ነው አለ። ምንጊዜም ሶስት ዋንጫ ነው የሚኖረው አለ ማን ነው ፊፋ። እና ከሶስቱ ውስጥ አንዱ ብቻ ነው original ወርቅ ልብጥ ማለት ነው። እና የዓለም ዋንጫ አሸነፍክ፣ የክለብ ዓለም ዋንጫም አሸነፍክ፣ የሚገርም ነገር ነው። ዋና original ዋንጫው አያሆ ማታ ነው ድሌ ብለህ ሜዳውን ከዞርክና አገር መጥተህ ፈንጠዝያ ካስደረግክ በኋላ ዋና መቀመጫው የት መሰለ? ስዊዘርላንድ የፊፋ ጽሕፈት ቤት ውስጥ ነው የሚቀመጠው።
የሚገርም ነው።
አይገርምም?
በጣም የሚገርም ነው።
አየህ፣ ሶስቴ ያሸነፍክ እንደሆን ነው እንግዲህ የራስህ ንብረት አድርገህ የምትወስደው እንጂ ትንሽ ጮቤ ረግጠህ እዛ ነው የምትመልሰው። እንዳልኩ ወርቅ ልብጥ ነው። አሁን original ኡ ወርቅ ልብጡ እዛ ስዊዘርላንድ ይቀመጣል። ሁለት ደግሞ ቅጂ ይሰራል፣ replica የዋናው የ original ኡ ዋንጫ የሚመስሉ ይሰራሉ ማለት ነው። እነዚህ ላይ የምታየው ወርቅ የእውነት ወርቅ ሳይሆን artificial ነው። እና እነዚህ ሁለት ኮፒዎች ውስጥ አንዱ ለጨዋታውን ላስተናገደው አገር ለአስተናጋጅነቱ በእውቅና የሚሰጥ ነው። ሌላው ቅጂ ግን ለራሱ ለቸልሲ የሚሰጠው ነው። የቸልሲ ቢሮ ውስጥ የሚቀመጥ ነው ማለት ነው። ስለዚህ ዋናው የት ነው የሚቀመጠው? ስዊዘርላንድ የፊፋ ዋና ጽሕፈት ቤት ነው። ኢሳያስ፣ ዶናልድ ትራምፕ ቸልሲዎች መቼ ነው መታችሁ የምትወስዱት ስላቸው፣ አረ ጌታዬ ለሁሌም ለዘላለምም እርሶ ዘንድ ይቀመጥ፣ እኛ ለራሳችን እናሰራለን አሉኝ ብለው ነው ያቀረቡት። ይሄ ትክክል አይደለም ኢሳያስ። ቸልሲ አይደለም የሰጣቸው። የክለብ ዋንጫዎችንም የዓለም ዋንጫ የሚያዘጋጀው ፊፋ ነው። ፊፋ ደግሞ አሁን እንደገለጸው ከሆነ ለአስተናጋጇ ለአሜሪካ፣ አስተናጋጇ ኢትዮጵያን ብትሆን ይሄ ቅጁ ይሰጣታል ማለት ነው። Replica ው በእውቅና መልክ ለአሜሪካ በዛ መንገድ የተሰጠ ነው እንጂ ቸልሲ ያበረከተው ነገር የለም። ቸልሲ የራሱን ቅጂ ኮፒ ይዞ ሀገሩ ገብቷል። ባለፈውም ከኤሲ ሚላን ጋር የወዳጅነት ጨዋታ ሲያደርገው ሜዳውን በሙሉ አያሆ ማታ ነው ድሌ እያለ አስጨፍሮበታል። አየህ፣ ዋናው ዋንጫ ስዊዘርላንድ ፊፋ ዘንድ ነው ያለው። ዶናልድ ትራምፕ ቢሮ መገኘቱ እሳቸው እንግዲህ የላትም እንዴ አሜሪካ የእግር ኳስ ፌዴሬሽን እዛ ቢሮ ነው መገኘት የነበረበት። ያው እሳቸው የተለየ ባህሪ ሆኖ እሳቸው ጽሕፈት ቤት መጥቶ ነው ያየኸው ለማለት ነው ኢሳያስ። ይህም ሆኖ ግን ለመጀመሪያ ጊዜ በጣም ደንግጫለሁ። ቅጂ ዶናልድ ትራምፕ ቢሮ ውስጥ በጣም የሚዘገንን ነው ኢሳያስ። Replica የእውነት ወርቅ ያልሆነ artificial።
በጣም የሚገርም ነው። ዶናልድ ትራምፕ አንዳንድ ጊዜ ትንሽ odd የሆኑ ባህሪ ያላቸው ማለት ይቻላል። ባለፈው እንደምታስታውሰው ፍርድ ቤት ከቀረቡባቸው ነጥቦች አንዳንዶቹ እሳቸው እጅ ወይም በቤታቸው መቀመጥ የማይገባው የአሜሪካ ሀገር ክብር የሚገልጹ አንዳንድ በአሜሪካ መዛግብት ስፍራ ሊቀመጡ የሚገባቸው አንዳንድ ፋይሎች እሳቸው እጅ መገኘታቸው ነው እና አንዳንዴ እንደዚህ አይነት ነገር አላቸው ማለት እኮ ነው።
ያ ግን ይሄኛው ምንድን ነው ትንሽ ለመጀመሪያ ጊዜ የእኔ ድንጋጤ artificial ወርቅ ወይም ወርቅ ቅብ ዋንጫ ዶናልድ ትራምፕ ቢሮ ውስጥ ተገኘ የሚለው ለእኔ በጣም የሚገርም ነው። ምናልባት በዚህ መልኩ አላወቁ ይሆናል። ይህን ካወቁ ግን ያስነስታል ከቢሮው ለማለት እችላለሁ። ተጨማሪ ነገር እንግዲህ ሊባል የሚችል የአሜሪካ ላይ የተዘጋጀው ለአንድ ወር ይህ ቸልሲ አሸናፊ የሆነበት ጨዋታ ተተችቷል። በነገራችን ላይ የተተቸባቸው ጉዳዮች በዋነኛነት ትደነግጣለህ። ግጥሚያዎቹ ተመልካች አልነበራቸውም ብዙ። በጠቅላላ በወር ቆይታው ሊሸጡ ከታሰቡ ትኬቶች አንጻር ከ1 ሚሊዮን በላይ ወንበሮች ገዢ ሳያገኙ ባዷቸውን የቆዩትና አሜሪካኖች እግር ኳስ እንደማይወዱ የታወቀ ነው። እነሱ የሚወዱት ይህንን የቅርጫት ኳስ ኦሆ ጣ ካ እንካ እዛ ጎል እንደዚያ ብዙ ጎል ይፈልጋል። በቃ ብዙ ነገር ማየት ይፈልጋሉ እንጂ።
አዎ፣ እንደገና ደግሞ ይሄ አሜሪካ football የሚሉት አላቸው አይደለ?
አዎ፣ ተመሳሳይ እኮ ነው። እኔ almost ቅርጫት ኳስ ነው እሱም። አንተ ምንድን ነው እሱ በእጅህ ነው የምታደርገው። እኛ ግን ይሄ በእግር ኳስ አብዶ ሰርቶ እናቴ ይሄ በቀኝ አሳይቶ በግራ፣ በግራ አሳይቶ በቀኝ ዳኙ ዳኙ ደንሶ አገባ የምንለውን አይነት እግር ኳስ፣ አዎ፣ እንደዚህ አይነቱን እግር ኳስ ወይም እንደዚህ አሜሪካኖች አይወዱም። በዚህ በጣም ግምት ውስጥ ወድቋል። ሌላው አስገራሚ ነገር እንትን ስታዲየማቸው ውዳቂ ነበር አሉ። ሳሩ ምናምን ምንም ምቾት አልነበረውም። በሱም እንደዚሁ ተተችተዋል እና ይህንንም ነገር ፊፋ አብሮ ልኳል። ስለዚህ እንግዲህ ለኢትዮጵያ አዋዜ ለምትከታተሉ፣ በሀገር ውስጥና ከሀገር ውጭ ላላችሁና የቼልሲ ዋንጫ የሚቆነስራችሁ አድማጮቻችን እነሆ ዋንጫችሁ አሁንም በቼልሲ እጅ ቅጂ ይገኛል። Original ኡ ፊፋ እጅ ነው። ዶናልድ ትራምፕ ጋር ያለው ፊፋ ማን ነው ቼልሲዎች ሰጡኝ ያሉት original ኡ ሳይሆን የቅጂ ቅጂ ነው። ሶስተኛው ቅጂ ነው እሳቸው ዘንድ ያለው። ስለዚህ አያሳስባችሁ ለማለት እንወዳለን። ኢሳያስ፣ ጥያቄ ከሌለ I think እዚህ ላይ እናበቃለን።
ዓለም ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልን።
መልካም አዳር። እንኳን ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል።
ሆሴ ሪል ስቴት እርስዎን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔዓለም ከሸገር ህንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።